بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን እንደምን አላችሁልን? እንዴት ሰነበታችሁ? ረመዷን እንዴት ነው ውሎ አዳር? ከረመዷን ጋር ምን አይነት አኽላቅ፣ ምን አይነት አካሄድ እያደረግን ነው? ኢንሻአላህ አላህ ጥሩ አካሄድ ይወፍቀን፣ የረመዷንን አጅር የምናገኝ አላህ ያድርገን። ኢንሻአላህ ረመዷን እንግዲህ ዛሬ 20ኛው ቀን እየደረስን ነው። ረመዷን የ20ውን ቀን እያካተትን ነው። እንግዲህ አላህ በ20ዎቹ ቀን ውስጥ እንግዲህ ከጀሃነም ወይም ከእሳት ነፃ ያላቸው ሰዎች ካላቸው ሰዎች አላህ ያድርገን፣ አጅሩንም የምናገኝ አላህ ያድርገን። ኢንሻአላህ ዛሬም ከኡስታዝ አብዱልለጢፍ ጋር አብሬ ነኝ። ዛሬም ይዘንላችሁ የመጣነው ሪሳለቱና ፊ ረመዳን፣ የረመዳን መልእክታችን በሚለው ውስጥ ዛሬም አዲስ ርዕስ ይዤ መጥቻለሁኝ። ዓሽረ አልአዋኺር እንዴት እንጠቀመው፣ የረመዳን የመጨረሻዎቹን 10 ቀናቶች እንዴት እንጠቀማቸው የሚል ነው ኢንሻአላህ ይዤ የመጣሁት። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ። ጀዛከላሁ ኸይር።
አልሐምዱሊላህ ረመዳን እንግዲህ አሽረ አልአዋኺር እየገባ ነው። ሁለት አስርቶች ጨረስ፣ ሶስተኛውን አስር እንግዲህ በአላህ ፍቃድ ልንጀምረው ነው። እጅግ ውድ ቀናቶች፣ ውድ ጊዜዎች፣ ውድ ሌሊቶች ናቸው በዚህ ሰዓት ያሉት። ለተመልካቾቻችንም እንግዲህ ኢንሻአላህ የምትጋብዝልኝ ወይም እየፈተፈትክ እንግዲህ የምታጎርስልኝ ወይ ስሁር ማሰሪያ ሊሆን ይችላል ወይ ማፍጠሪያ ሊሆን ይችላል። ኢንሻአላህ አሸራ አዋኺርን እንግዲህ እንዳንዘናጋ እስኪ ስለ አሸራ አዋኺር ወይም የመጨረሻዎቹ 10 ቀናቶች ያላቸውን ጉዳይ ንገረን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። 10ሩ ቀናቶች ብቻ ናቸው የቀሩት። እነዚህን ቀናቶች በአግባቡ መጠቀም የኛ chance ነው። በ chance ኡ የቀለደ ሰው ያው በራሱ ነው የሚቀለደው። ተስፋዬ ማንኛውም ሙስሊም ወይም ተመልካች እነዚህን ቀናቶች በአግባቡ ይጠቀሙበታል የሚል ነው። ሁላችንም አላህ Subhanahu Wa Ta'ala ያግዘን። ነገር ግን ወደዚህ ቀን ፈድል ወይም ትሩፋት ከመግባታችን በፊት እስኪ ዛሬ ቆም ብለን ወደኋላ ተመልሰን የሰራናቸውን የዒባዳ አይነቶችን እንመልከት። ከሰለፎች ደአብ ወይም ከባህሪያቸው አንዱ አንዳንድ ጊዜ ቆም ይሉና ወደኋላ ይመለከታሉ። ምን ሰራሁ፣ የት ደረስኩ የሚለውን ራሳቸውን ጠይቀው ለወደፊት ለሚመጡ ጊዜያቶች ራሳቸውን ዝግጁ ያደርጋሉ። አንተ ያልደረስክበትን ቀን አጅር እንድታገኝበት ከፈለክ ኸጥጥ ለሁ ነው፣ ለወደፊት ለሚመጣው ጊዜ ፕላን አውጣ ነው። ዒባዳ ነው ይሄ። የሚመጣው ቀን ውስጥ ዒባዳ እየሰራህ ነው። እና ሙሐሰባ የግድ ነው። ሙሐሰበቱ ነፍስ ዑሙመን ጊዜያቶች እየሄዱ እየሄዱ ሲመጡ ዝም ብለን ማየት ሳይሆን ቀናቶች ይዘዋወራሉ፣ ሳምንታቶች ይተካካሉ፣ ወራቶች ይመጣሉ፣ ያልፋሉ። የዛኔ በእነዚህ ጊዜያቶች ማለቂያ ማለቂያ ላይ ቆም ብለን ራሳችንን መገምገም አስፈላጊ ነው የሚሆነው። ለምንድን ገና የምንገመገምበት ጊዜ ሊመጣ ስለሚችል፣ በእርግጥም ስለሚመጣ ነው። ከዑመር ብን ኸጣብ ረዲየላሁ አንሁ አንድ የተወራ ወርቃማ የሆነ ንግግር አለ። ምን ይላሉ? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ከመገምገማችሁ በፊት ራሳችሁን ገምግሙ ነው የሚለው። ወዚኑ አዕማለኩም ቀብለ አን ቱዘን፣ ስራችሁ ከመመዘኗ በፊት እናንተ ስራችሁን መዝኗት ብለው ይናገራሉ።
አሁኑ እያላችሁ
ራሳችሁን
በእጃችሁ በቁጥጥራችሁ ስር ነውና ሂሳቡን ስሩት።
ማንነታችሁን አሁኑ እወቁ ነው፣ በኋላ እንዳትደናገጡ። ራሱን ሙሐሰባ የሚያደርግ ሰው ያሳለፈው ነገር ኸይር ከሆነ ጽናት ነው የሚጨምርለት። ያሳለፈው ነገር ሸር ወይም መጥፎ ከሆነ ወደ አላህ እንዲመለስና እንዲጸጸት ያግዘዋል ያ ነገር። ግን ቢላ ሙሐሰባ ያለምንም ግምገማ ያለምንም ሂሳብ ዝም ብሎ የሚንቀሳቀሰው ነጋዴ ራሱ ትርፋማ አይሆንም። ህይወታችንን በሂሳብ ውስጥ ማስገባት አስፈላጊ ነው የሚሆነው። ማሰብ አለብን። ሞት እንደማይቀር ሁላችንም እናውቃለን። ጊዜያችን ደግሞ የተገደበ ነው። አናቀውም። አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እሱ ነገ ምን እንደሚሆን የማያውቅ ሰው ለዛሬ ለነገው ዛሬን ይጠቀምበታል። ብልጥ ሰው ብሎ ማለት ያለበትን ጊዜ በአግባቡ የሚጠቀም ሰው ነው እንጂ ዝም ብሎ አማኒ ወይም ደግሞ ዝም ብሎ ምኞትን እያራዘመ እድሜውን ከልክ በላይ እያራዘመ ያልሆነ ተኽጢጥ የሚያወጣ አይደለም። ስለዚህ ጊዜያችንን በአግባቡ መጠቀም አስፈላጊ ነው የሚሆነው። اغتنم خمسا قبل خمس አሉ ነብዩ ዓለይሂ ሰላቱ ወሰላም። አምስት ነገራቶችን አምስት ነገር ከመምጣቱ በፊት ተጠቀምበት ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ከዚያ ወጣትነታችንን መጠቀም ነው። ጊዜያችንን ደግሞ ሞት በእኛ ላይ ከመምጣቱ በፊት መጠቀም አንዱ ነው። ለጊዜያችን ትልቅ ቦታ ልንሰጥ ይገባል። ብዙ ቀናቶች አልፈዋል ነው።
በተለይ ሐቂቃ ትናንት ያነሳው ነው ርዕሳችን እግተኒም ወቅተክ፣ ጊዜህን ተሻማ፣ ጊዜህን ተጠቀም። ከዛሬው አሽረ አልአዋኺር የመጨረሻዎቹ አስሮች በቃ ያሉን ህይወቶች ናቸው እነዚህ። ባጭሩ እነዚህ የቀሩት ጊዜዎች ህይወት ማለት ነው። እነዚህን ቀናቶች 10 ናቸው። 1 2 3 10። እነዚህ ቀናቶች አላህ ስብሓነሁ ወተዓላ ልዩ ያረገባቸው ፈዲላ ወይም ከሌላው እንዲበልጡ ያደረገባቸው ሁኔታ አለ። በጣም ህይወታችን ብለን እንድንይዛቸው ማለት ነው። ምንድን ናቸው እነዚህ ፈዲላዎች ወይም ትሩፋቶች?
ዓሽር አልአዋኺር ፈድል አለው። ረመዳን ፈድል አለው አይደለ? ረመዳን ትልቅ ትሩፋት አለው። የረመዳን ፈድልን ባለፉት ትምህርቶች ውስጥ አይተናል። ፈድል ካለው ደግሞ ፈድል አለው ብሎ ነው አላህ Subhanahu Wa Ta'ala አስርቱን ቀን ደግሞ የመረጠው። ስለዚህ ይሄ የምርጥ ምርጥ ጊዜ ነው ማለት ነው። የምርጥ ጊዜ ምርጥ ጊዜ ነው። አላህ Subhanahu Wa Ta'ala መርጦታል። የአላህ ባሮች በሌሎቹ ቀናቶቹ በረመዳን ቀናቶች ውስጥ ከሚሰሩት የበለጠ ዒባዳን የሚፈጽሙት በዚህ ወር ነው፣ በዚህ አስርቱ ቀናት ነው። ለምን? ትልቅ ክብር ስላላቸው ነው። ክብራቸውን ከሚያሳይ ነገር አንዱ አንዳንድ ዑለማዎች ተፍሲሩን እንደፈሰሩት አላህ Subhanahu Wa Ta'ala በእነዚህ ቀናቶች ነው የማለው ይላሉ። ወለያሊን ዐሽር ሲል አንዳንዶቹ ዑለማ በመጀመሪያዎቹ በዙልሒጃ በአስርቱ ቀናቶች ናቸው ያሉ ዑለማዎች አሉ። ሌሎቹ ደግሞ ሳይሆን በመጨረሻዎቹ በአስርቱ የረመዳን ቀናቶች ነው አላህ የማለው ሌሊቶች። ወልፈጅር በፈጅር በጎህ ይሁንብኝ፣ ወለያሊን ዐሽር በአስርቱ ቀናቶችም ይሁንብኝ በማለት አላህ ምለዋል። ባለፈው ፕሮግራማችን ውስጥ ደግሞ እንዳየነው አላህ Subhanahu Wa Ta'ala በሆነ ነገር ምሎ ከሆነ ልቅናው ክብሩን ለማሳየት ነው። የተከበረ ቀን ወይም የተከበሩ ሌሊቶችን ለመሆናቸው ይህ ብቻ በቂ ነው። ሌላው ደግሞ ፈድል አለ። ፈድሉ ምንድነው? በዚህች በአስርቱ ቀን ውስጥ ለይለተል ቀድር ይጠበቃል። ምናልባት ሰፋ ባለ ሁኔታ ስለ ለይለተል ቀድር ልናነሳ እንችላለን። ለይለተል ቀድር በእነዚህ በአስርቱ ቀናቶች ውስጥ የበለጠ ይጠበቃል። አለራጂ በእነዚህ በአስርቱ ቀናቶች ውስጥም ነው ያለው። እነዚህን አስርት ቀናቶችን በዒባዳ ያሳለፈ ሰው ማግኘቱ አይቀርም። ወፊሃ አይደን ነዘለ አልቁርአን። ቁርአን በረመዳን ውስጥ ነው የወረደው አለን አይደለ? ከአስርቱ የመጀመሪያዎቹ ውስጥ የወረዱ ሰማያዊ መጽሐፎች አሉ። ለምሳሌ እንደ ሱሑፍ ማለት ነው። በመካከለኛው 10 ውስጥ የወረዱ መጽሐፍ አለ። በመጨረሻዎቹ አስርቱ ቀናቶች ውስጥ ደግሞ ቁርአን ወረደ። አላህ ምን አለ? ኢና አንዘልናሁ ፊ ለይለቲን ሙባረካ፣ ቁርአንም በተባረከችው ሌሊት አወረድነው ነው የሚለው። ኢና አንዘልናሁ ፊ ለይለቲል ቀድር፣ በለይለተል ቀድር ቁርአንን አወረድነው ብሏል አላህ Subhanahu Wa Ta'ala። ለይለተል ቀድር ደግሞ የምትገኘው በእነዚህ በአስርቱ ቀናቶች ውስጥ ነው የምትገኘው። በተለይ በአውታሩ ላይ በ21ኛው፣ በ23ኛው፣ በ27ኛው፣ በ25ኛው፣ በ29ኛው በእነዚህ ቀናቶች ውስጥ ነው ልትገኝ የምትችለው በማለት ዑለማዎች ሰፋ አድርገው አስቀምጠዋል። ኢንሻአላህ ዝርዝሩን እንመጣበታለን። እና ይሄ የዚህን ቀን ፈድል ወይም የዚህን ሌሊት ፈድል የሚጠቅስ ነው። ሌላው ደግሞ ዑለማዎች የተለያዩበት ነገር አለ። ዑለማዎች የትኛው ቀን ነው የሚበልጠው? የዙልሕጃ የመጀመሪያዎቹ 10 ቀን ነው የሚበልጠው ወይስ የረመዳን የመጨረሻዎቹ 10 ቀናቶች ናቸው የሚበልጠው የሚለውን ተለያይተዋል። እብን ተይሚያ ረሕመቱላሂ ተዓላ ዐለይህ ሁለቱን ኺላፍ አንድ ላይ ለማስማማት ጥረት አድርገዋል። በጥረታቸውም ውስጥ ደግሞ ውጤታማ ሆነዋል። ምን አሉ? የረመዳን ዓሽረል አዋኺር ሌሊቶቹ ከዓሽረል አዋኢል የዙልሕጃ 10 የመጀመሪያዎቹ ቀናት ሌሊቶች ይበልጣል አሉ። ለምን?
አረፋ ላይ ያሉት 10 ቀናቶች ቀኖቹ ካሉት ሌሊቶች የረመዳን የመጨረሻዎቹ ናቸው።
ለይለተል ቀድር። ናም ናም፣ የረመዳን የመጨረሻዎቹ 10 ሌሊቶች ይበልጣሉ። ለምንድን ነው? ለይለተል ቀድር በሌሊት ነው፣ በሌሊት ነው ያለችው። ለይለተል ቀድር ቀን ሳይሆን ሌሊት ነው። ያንኛው ደግሞ ቀኑ ነው የሚበልጠው። አረፋ አለበት፣ የውመ ነህር አለ እና ቀኑ በቀን የሚፈጸሙ ዒባዳዎች ናቸው እዛ ውስጥ ያሉት፣ እዚህ ደግሞ በሌሊት የሚፈጸሙ ዒባዳዎች ናቸውና ይሄንኛው ይበልጣል።
ብዙ ኢባዳዎች በቀን ይፈጸማሉ።
እና ይሄ ኺላፍ ራሱ ትልቅ ፈድል እንዳለው ነው የሚያሳየው። አላህ ስብሓነሁ ወተዓላ በአግባቡ ከሚጠቀሙት ያደርገን።
አሚን። ጀዛከላህ ኸይረን ኡስታዝ። አሽረል አኺር እንግዲህ ዝግጅት ያስፈልገዋል። ማለት ያው ረመዳንም ተዘጋጅተን በአላህ ፍቃድ እንግዲህ ጀምረነዋል፣ ወደ መጨረሻው እየደረስን ነው። ግን 10ሩን ቀናቶች ደግሞ መጠቀም ትንሽ ያስፈልጋል። እስኪ ነቢያችን ለነ ዓለይሂ ሰላቱ ወሰላም እንዴት ነበሩ አሽረል አኺር ሲመጣ?
እርግጥ ነው እነዚህ ቀናቶች ልዩ ቀናቶች ናቸው፣ ወርቃማ ጊዜያቶች ናቸው። ምናልባት ላይገኙ ላይመለሱ ይችላሉ፣ አይታወቅም፣ አላህ ነው የሚያውቀው። ለዛም ነው ነቢዩ ሰለላሁ ዐለይሂ ወሰለም በአግባብ እነዚህን 10ቱን ቀናቶች የተጠቀሙት። ነቢዩ በነገራችን ላይ በየትኛውም ጊዜ፣ በየትኛውም ወር፣ በየትኛውም ቀንና ሌሊት ወደ ኸይር በጣም የሚፋጠኑ ናቸው ሰለላሁ ዐለይሂ ወሰለም። ነገር ግን ኢዛ ደኸለ አልዓሽር ጀደ ይላሉ ሰሃቦቹ፣ ይጠነክራሉ ነቢዩ ዐለይሂ ሰላቱ ወሰላም። ሌሎቹ ቀናቶች ውስጥ የሚያደርጉትን ዒባዳ ያደርጋሉ፣ ከዛ በላይ ደግሞ ይጨምራሉ። ነቢዩ ዐለይሂ ወሸደል ሚእዘር ለዒባዳ ዝግጁ ይሆናሉ ነው። ሸደል ሚእዘር ማለት ራሳቸውን ያዘጋጃሉ ነቢዩ ዐለይሂ ሰላቱ ወሰላም። ፍራሻቸውን ይጠቀልላሉ ዐለይሂ ሰላቱ ወሰላም። መተኛት የሚባል ነገር የለም በዐሽር አልአዋኺር ውስጥ። ቀኑን ሌሊቱን ዒባዳ ማድረግ ነው ባህሪያቸው ዐለይሂ ሰላቱ ወሰላም። ወሸደ ሚእዘረሁ ወአይቀዘ አህለሁ፣ ቤተሰቦቻቸውን ይቀሰቅሳሉ። ተነሱ፣ ጊዜውን ተጠቀሙበት ነው። ላይመለስ ይችላል። ከተመለሰም ሌላ ነው፣ ሌላ ነው የሚመጣ።
ሌላ ነው የሚመጣው።
ስለዚህ አሁኑም ተጠቀሙበት በማለት ቤተሰቦቻቸውን ያነሱ ነበር። እና ባህሪያቸው ነቢዩ ዐለይሂ ሰላቱ ወሰላም በዚህ 10 ቀናቶች ውስጥ ልዩ የሆነ እጅቲሃድ ነው ያላቸው፣ ልዩ የሆነ ትግል ነው የሚታገሉት ነቢዩ ዐለይሂ ሰላቱ ወሰላም። ወከዛሊከ ሰለፉ ሳሊሕ ረሕመቱላሂ ተዓላ ዐለይሂም። ሌላው ጊዜ መሰለን በረመዳን ወር ውስጥ በየሶስት ቀኑ ቁርአኑን የሚያኸትሙ ከሆኑ በረመዳን በዐሽር አልአዋኺር ውስጥ ደግሞ በየቀኑ ቁርአንን ያኸትሙ ነበር። ኢሕያእ ለይል፣ ኢሕያእ ለይል ማለት ሌሊትን ሀይ ማድረግ ማለት ነው። ህያው ማድረግ፣ አለመተኛት፣ ከተኛም የተወሰነ ጊዜ ብቻ ማድረግ፣ ብዙ የሌሊት ሰዓቶችን በአግባቡ በዒባዳ ላይ በመጠቀም ሰላቶችን በመስገድ፣ የተለያዩ ዒባዳ አይነቶችን ዚክር፣ ቁርአን እና የተለያዩ ዒባዳ አይነቶችን በመስራት ያሳልፉ ነበር። ወካነ ሚን ደእብህ ዐለይሂ ሰላቱ ወሰላም፣ ከነቢዩ ዐለይሂ ሰላቱ ወሰላም ባህሪ በእነዚህ 10ቱ ቀናቶች ውስጥ አነሁ ካነ ያዕተኪፍ፣ ኢዕቲካፍ ያደርጉ ነበረ። ስለዚህ ሙሉ ነፍሳቸውን ሙሉ አካላቸውን ባጭሩ ማለት ነው ለአላህ ስብሓንሁ ወተዓላ ይሰጡ ነበር። ከዱንያ ይዞሩ ነበር ነቢዩ ዐለይሂ ሰላቱ ወሰላም በእነዚህ በ10ቱ ቀናቶች ውስጥ።
ኸይር፣ በሐቂቃ የነቢያችን ዓለይሂ ሰላቱ ወሰላም ኢጅቲሃድ ለዚህ ኸይራቶችን ለማግኘት ትርፉን ለማግኘት የእሳቸው ትግል እንደዚህ ከሆነ እኛም ማድረግ በአውላ ወይም በአብላጫ በከፍተኛ ደረጃ መሆን ይጠበቅበታል ማለት ነው። እነዚህን ጊዜያቶች እንግዲህ ለመጠቀም ኸጠዋቶች ወይም መስመሮች ወይም የምንጠቀምበት የአጠቃቀም መንገዶች አሉ። እነዚህን 10 ቀናቶች እንዴት ነው የምንጠቀማቸው?
የተወሰነ ነገራቶችን ለመጥቀስ ነው እዚህ ላይ ኢንሻአላህ የምሞክረው።
ሰው የራሱ ፕሮግራም አለው። እንዴት በእነዚህ በ10ቱ ቀናቶች ውስጥ ውጤታማ እንደሚሆን የራሱ ፕሮግራም ነው እሱን የሚገድበውና የሚወስነው።
ናም ሰው እንደ ሐሉ ራሱ ነጋዴ አለ፣ መንግስት ሰራተኛ አለ፣ የቤት እመቤት አለች፣ ቤት ሰሪ አለች፣ ተማሪ አለ።
ነገር ግን በየትኛውም ዘርፍ ውስጥ ቢሆኑ እነዚህን ቀናቶች በአግባቡ ሊጠቀሙ ይችላሉ ነው።
ሆነውም የሚችሉበትን ፕሮግራም ሊያወጡ ይችላሉ።
ናም እና መሰለን ጠቅለል ያለ ነገር ምንድን ነው? አንደኛ ንያችንን እናስተካክል። ያ አኺ 20 ቀን ካለፈ 20 ቀን አልፏል። የወንጀላችን ተምሮልናል፣ ከእሳት ነፃ ሆነናል። አላህ ስብሓነሁ ወተዓላ ተውባችንን ዒባዳችንን ተቀብሎናል። አናውቅም። እነዚህ ቀናቶች ወደ አላህ የምናለቅስበት ቀናቶች ናቸው። የመጨረሻዎቹ ቀናቶች ናቸው። አዕማል ደግሞ ማንኛውም ስራ ደግሞ በመጨረሻ ላይ ነው ውጤቱ የሚታየው። ስለዚህ አንድ ሰው ንያውን እንደገና ተጅዲድ ማድረግ ማሳደስ አለበት። استحضار النية وكذلك استحضار مكانة هذه الأيام። እነዚህ ወርቃማ የሆኑ ቀናቶች ትልቅ ቦታ እንዳላቸውና ከሌሎቹ የረመዳን ቀናቶች ጋር የማይመዛዘኑ ቀናቶችና ሌሊቶች መሆኑን ማወቅና መገንዘብ አስፈላጊ ነው የሚሆነው። ይህ ብዙ ኸይራቶችን በውስጡ ለመስራት ራሳችንን እንድናዘጋጅ ስለሚያግዘን ነው። ወከዛሊክ اجتهاد السلف الصالح ያለፉት ሰለፎች ረሕመቱላሂ ተዓላ ዐለይሂም ያደርጉት የነበረውን ትግል ከራሳችን ትግል ጋር ማቆራኘት ነው። የነሱም ሀደፍ ዋናው ዓላማቸው ምንድነው? ነይሉ ሪዳ ላሂ ዐዘ ወጀል የአላህን ውዴታ ማግኘት ነው። እኛም ደግሞ ይሄንን ሁሉ ልፋት የምናደርገው 20ውን ቀን ረመዳን ጾመን የተለያዩ ዒባዳዎችን አይነት የፈጸምነው የአላህን ውዴታ ለማግኘት ነው። ስለዚህ የኛም ስራ ከነዚያ ሰዎች ጋር በማቆራኘት ስናቆራኝ እነሱ ይሄን ይሰሩ ነበር ካልን እኛም ሰው ነን፣ እነሱም ሰዎች ናቸው። እነሱ የሚሰሩትን ነገር እኛም መስራት እንችላለን በማለት እነሱ ወደ ሰሩት ነገር እንሽቀዳደማለን። ይህ ነገር ለኸይር ያግዘናል ነው። ወከዛሊክ ኹጥዋቶቹ ላይ ስንል ብዙ ጊዜ የምንዘናጋቸው ነገራቶች አሉ። ብዙ ጊዜ ሰዎች ከነዚህ ከ10ቱ ቀናቶች ይዘናጋሉ። መሰለን ሰው ዓሽረል አዋኺር ከገባ ስለ ረመዳን ማሰብ ትቶ ስለ ዒድ ያስባል። እናቶች የልብስ አይነቶችን ሲመርጡ ወይም እህቶች የልብስ አይነቶችን ሲመርጡ ልናይ እንችላለን። ወከዛሊክ ለልጆች አባቶች የልብስ አይነቶችን ሲመርጡ ለመግዛት ሲሯሯጡ እናያለን። ነጋዴዎች ሐራም የሆነውንም ልብስም ይሁን ሌላውንም ለዒድ የሚገዛቸው ሰው ስላለ ለንግድ ብለው ያንን ነገር ያግዛሉ፣ ያንን ነገር ያቀርባሉ። ችግር የለውም። ነገር ግን አንድ ሰው ምናልባት አህካም አልዒድ ውስጥ ልናነሳው እንችላለን፣ ካነሳነው መናገራችን አይቀር ብዬ ነውና ምን ሸጣቸው ልብሶች ከዛሊክ ምን ገዛቸውም ልብሶች ከሸሪዓ ጋር የተገናኘ መሆን አለበት። አንድ ሰው መሽሩዕ የሆነ ነገር መስራት ይችላል፣ ሸሪዓ የፈቀደውን ነገር። ነገር ግን በእነዚህ ቀናቶች ውስጥ አንተ ስትጠቀም ዱንያዊውን ተጠቅመሃል። ዱንያ ላ ተዝኑ ዐንደ ላሂ ጀናሀ በዑዳ፣ አላህ ዘንድ የትንኝን ክንፍ ያክል አትመዝንም። ለምንድን ነው አኺራውንም በጎን የማትጠቀመው ነው? ይሄ ሁሉ ኹጥዋቱን ወይም ደግሞ አካሄዱን ከመሳታችን የተነሳ ነው። የእነዚህን ቀናቶች ክብር ካለማወቅ የተነሳ ይመስለኛል። ወከዛሊክ ረመዳን ጾመናል። ከዛ በኋላ ያው የተቀሩት ያው የተለመዱ ሌሊቶች ናቸው ብለን እንደማሰብ አይነት ነገር ይመስለኛል። ወላሂ በጭራሽ አይገናኙም። ሌሎች ቀናቶች ናቸው፣ ልዩ ቀናቶች ናቸው። በአግባብ ከተጠቀመን ውጤታማ እንሆናለን። በተወሰነ ሁኔታ ኹጥዋቶቹ እነዚህ ሶስቱን መሰረታዊ የሆኑ ኹጥዋቶችን በጭንቅላታችን ውስጥ አድርገን ለምንፈጽመው ዒባዳ ራሳችንም ዝግጁ ካደረግን ኢንሻአላህ ውጤታማ እንሆናለን።
ኢንሻአላህ ጀዛከላህ ኸይረን ኡስታዝ። በተለይም ቅድም ያነሳኸው ነጥብ አሽረል አዋኺር ሲገባ ብዙ ጊዜ ሐታ ለብዙዎቻችን ያስቸግራል። እንደው ሌላህ ብለን ብዙ ነገር ካልተው ነው እንደው አንዳንድ አስገዳጅ ዶሮራ የሆኑ ስራዎች ብቻ ሲቀሩ ሰው በመቅረቱ የሚበላሹ የሚከስሩ ነገሮች ብቻ ካልሆኑ እንደው ትርፍ ነገሮች በተለይ ይህንን ንግዛው ከሌ ይመጣል፣ ይሄ እንዲህ ይሁን፣ ራስን busy ማድረግ በአስሮቹ ቀን ውስጥ እንደው አይተህ ከሆነ በተለይም እንደው ክፍለ ሀገር ላይ ወይም ሀገራችን እንደው በፊት ራስን ድንበር ያለፈ busy ነት በቃ ወከባ ውስጥ መግባት፣ ሀታ ኢባዳን መርሳት ሌላ እንደው በጣም የሚያሳዝን ነው። ሀታ ፈርዱን እንኳን ያስፈራል። እና እህቶቻችን ሱቆችን ማጨናነቅ አትግዙ ማለት አይደለም። አህለን ወሰህለን መልበስ አላህ የፈለገው ነው። የተለያዩ ወንድሞች ያንን መስጂድ ሲኸድሙ የነበረውን 10 ቀን በቃ አሁን ገበያዎችን ማጨናነቅ፣ የተለያዩ ነገሮች ውጣ ፕሮግራም ሊያዝ በሚገባበት ፍሬው ሊያዝ በሚገባበት ሰዓት ላይ አናበላሸው። የተፈለገው ጠንክሮ መስራትን አይደለም፣ ጠንክሮ መስራትን ማውገዛችን አይደለም። ጠንክረን መስራት አለብን። ጠንክሮ መከሰብ አለበት። ወማዓ ዛሊክ ግን ጠንክሮ እኮ መከሰብ ኢባዳ ነው፣ አብሮ እኮ ነው። ግን ከዚህ ጋር አብሮ ኢባዳው አይረሳ። ሙተሳሂል በሆኑ ነገሮች እያግራራን አናበላሻቸው ከሚል አንጻር ነው። ሌላው አሽረል አኺር ላይ የሚሰሩ ሙዓየን የሆኑ ልዩ የሆኑ አንኳር አንኳር ስራዎች አሉ።
አሉ። እሱንም ከነቢዩ ዓለይሂ ሰላቱ ወሰላም የምንወስድ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንደኛ ሌሊቱን ሙሉ በሙሉ ሐይ ያደርጋሉ ስንል፣ አሕያ ለይለሁ ስንል፣ አሕያ ለይለሁ ማለት እንግዲህ በዒባዳ ነው። አንድ ሙስሊም ባሪያ በእነዚህ በአስርቱ ቀናቶች የፈለገን የዒባዳ አይነት መፈጸም ይችላል። ሰደቃ መስጠት ይችላል። መሰለን ቁርአን መቅራት ሊሆን ይችላል። ዚክር አላህን መዘከር ሊሆን ይችላል። የፈለገውን ዒባዳ መስራት ይችላል። ሌሊት መስገድ ሊሆን ይችላል። ወከዛሊክ ከነቢዩ ዓለይሂ ሰላቱ ወሰላም ደግሞ ልዩ ዒባዳው ምንድነው? ኢዕቲካፍ ነው። ኢዕቲካፍ ልዩ ዒባዳ ነው። ለሁ ሽሩጥ ወለሁ አሕካም ወለሁ አዳብ፣ የራሱ ስርዓት አለው፣ የራሱ ሁክም አለው። ወከዛሊክ የራሱ ስርዓቶች አሉት፣ ሽሩጦች ማለት ነው። እነዚህም በጠበቀ መልኩ አስሩ ሌሊቶች ነቢዩ ዓለይሂ ሰላቱ ወሰላም ኢዕቲካፍ ይቀመጡ ነበር። ከአላህ ጋር ለመገናኘት ራሳቸውን ሙሉ በሙሉ ለአላህ ስብሓነሁ ወተዓላ ይሰጡ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቁ በረመዳን ውስጥ የምንሰራው ዒባዳ ነው። በተለይ ሌሊት መቆም፣ ኢዕቲካፍ ማድረግ የሚለው ማለት ነው። ወከዛሊክ እንደዚሁም ደግሞ አይቀዘ አህለሁ የሚለው ቤተሰቦቻቸውን ይቀሰቅሳሉ። አንዳንዴ ምናልባት አላህ ስብሓነሁ ወተዓላ ሌሊት መስገዱን ወፍቆት ከተነሳ አባት ልጆቻቸውን የማይቀሰቅስበት አጋጣሚ አለ። ይሄ በየትኛውም ጊዜ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ሰላትን ይሰግዱ ይሰግዱና በኋላ ላይ ዊትር ለመወተር ሲሉ አይሻን ይቀሰቅሷትና ከነሱ ጋር ትወትር ነበር። እንደውም ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሰላትን የሚነሳሱ ራሳቸውን በማንሳት ተነስታ ባሏን የምታነሳ፣ ተነስቶ ሚስቱን የሚያነሳን ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውለታል። ረሒመ ላሁ ረጁለን አው ረሒመ ላሁ ባዕለን ቃመ ሚነ ለይል ፈአይቀዘ አህለሁ። አላህ ይዘንለት አንድን ባል ሌሊት ተነስቶ ቤተሰቡን ቀስቅሶ ባለቤቱን ማለት ፈኢን አበት ረሸ ዐላ ወጅሂ ልማ፣ እምቢ ካለች በፊቷ ላይ ውሃ ረጭቶ አብረው የሚሰግዱትን አላህ ይዘንለት ብለው። ወከዛሊከ አልመርአ፣ ሴትየዋንም ተነስታ ባሏን ቀስቅሳ እምቢ ካለ ውሃ የምትረጭበት ብለዋል። እንግዲህ ምናልባት አደጋ ካልፈጠረ ነው። ዱዓ አድርገውለታል ዐላ ኩሊ ሐል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በተለይ በተለይ ደግሞ ይሄን ነገር ተጥቢቅ የምናደርገው መቼ ነው? በእነዚህ በአስርቱ ቀናቶች ውስጥ አይቀዘ አህለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እያንዳንዳቸው ላይ እየሄዱ ባለቤቶቻቸውን ይቀሰቅሱና ወደ ኸይር ተነሱ ብለው ያነሳሳሉ። ይሄ ዛሬ የተረሳ ሱና ነው። እነዚህና ሌሎችን መሰል ዒባዳዎችን መስራት እንችላለን ኢንሻአላህ።
ኸይር፣ ጀዛከላህ ኸይረን ኡስታዝ። እንግዲህ ስለ አሽረል አኺር የዚህን ያክል ካልን ጊዜም እየገደበን ነው። በተለይም አንተ ያነሳኸው አንድ ትልቅ ነጥብ አሽረል አኺር ላይ መሽጉል እንዳይሆን፣ አሁን ዛሬ 20ኛው ላይ ነው የደረስነው። በመጀመሪያው ቀን ነቢያችን ዓለይሂ ሰላቱ ወሰላም ቤተሰባቸውን ያበረታቱት በዒባዳ ላይ ነው። በተለይ 10ሩን ቀን እንዲሻሙባቸው ማለት ነው። ቤተሰባችንን በሌላ ጉዳይ፣ በዱንያ ጉዳይ ወይ በተፈቀደ ዱንያ ጉዳይ መሽጉል እንዳይሆኑ ወይ በ20ኛው ወይ በ19ኛው በ15ኛው ገዝቶ ጉዳዮችን ጨራርሶ ማስቀመጥ ሰው ሙሉ ለሙሉ ወደ ኢባዳ የሚዞርበትን መፍትሄ በፕሮግራም አንድ ቀን ሂዶ ሁሉንም ጨርስርስ አድርጎ ሁሉም ወደ ኢባዳ የሚዞርበትን መፍትሄ እናፈላልግ እንላለን። እንግዲህ ኢንሻአላህ ውድና የተከበራችሁ የፕሮግራማችን ተመልካቾች፣ እስካሁን እያየን የነበረው رسالتنا في رمضان የረመዳን መልእክታችን ነው። ኢንሻአላህ የረመዳን መልእክታችን እንግዲህ አሽረ ለአኺር ላይ 10ሩ ቀናቶች የሚለው ደርሰናል። በቀጣዩ ፕሮግራም ለነገው ፕሮግራማችን እስከምንገናኝ እናንተም በሰማችሁት እኛም በተናገርነው ተግባርና አጅርን አላህ ይወፍቀን እንላለን። ለዛሬም ኡስታዝ እንግዲህ ጥሬን አክብረህ በመምጣትህ ጀዛከላህ ኸይረን፣ እንዲሁም ከካሜራ ጀርባ ያሉ ካሜራማኖቻችንን ጀዛኩሙላህ ኸይረን እንላለን። ተመልካቾቻችንም ጀዛኩሙላህ ኸይረን፣ አላህ ካጅሩ ያካፍለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።